ብፁዕ አባታችን አቡነ ድሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የዋሽንግተን እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምዕራብ ወለጋ ሆሮ ጉድሩ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የአውሮፓ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤዎስጣቴዎስ ዶክተር የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ። በብስራተ ገብርኤል ብቻ ሳይሆን በሁሉም አብያተ ክርስቲያናት ከቆራቢያን ውጭ ወደ ቤተ ክርስቲያን እንዳይገቡ ተከልክሎ ነበር እና በጣም ብዙ እናት አባቶቻችን በፌዴራል ፖሊሶች እና በመንግስት የጥበቃ ሰራተኞች ብዙ ድብደባ፣ ብዙ ችግር ገጥሟቸው ነበር። እና በዛ አስቸጋሪ ወቅት ታዲያ ወደ ብስራተ ገብርኤል አንድ ዲያቆን፣ ተረኛ ዲያቆን ቀዳሽ ነው፣ በጠዋት ይሄዳል እየሮጠ እና በር ላይ ፌዴራል ፖሊሶች ቆመዋል። የሚያስገቡት ቆራቢ ብቻ ነው። ከቆራቢ ውጭ ሌላውን ሰው ይመልሳሉ። እና ያ ዲያቆን አስገቡኝ ሲል አትገባም አሉት። ቀዳሽ እኮ ነኝ ሲል ቆራቢ ነው የምናስገባው አሉት። እና ያንን ዘመን ያሳለፈ አምላካችን ስሙ የተመሰገነ ይሁን።
እግዚአብሔር ይስጥ። ዝም ብሎ እግዚአብሔር ይስጥ አይባልም። ድርቅ እንደምን ዋላችሁ? ስሙ ራሱ ያስቃል። ስሙ ራሱ አምባ ነው መጠጊያ። ልጅ ሆነን በበቅሎ የተቀመጠ ዱብ ብሎ፣ በፈረስ የተቀመጠ መሬት ብድግ ብሎ፣ ሕፃን እንኳን ቢሆን እንደምን አደራችሁ ካለ ብድግ ብሎ ከመቀመጫ እግዚአብሔር ይመስገን ነው የሚባል የነበረው። በነበር ልቶ የዛሬ 37 ዓመት አዲስ አበባ ስገባ ገና ከክፍለ ሀገር መግባቴ ነው። መንገድ ላይ ያገኘሁትን ሁሉ እንደምን ዋላችሁ ሲል ግማሹ የት ያውቃል? በስመ አብ ወወልድ ወመንፈስ ታውኩት። በኋላ ጭራሽ ማፈር ጀመር። ለካ ከታመምን ሰንብተናል። ለካ ደግ የሰራውን ትንሽ ክፍል የቆጠረ thank you አመሰግናለሁ። ምን ነው ስሙም ቢያለን መጥራት? ምን ነው ቢያለ አፋችን ላይ ማን ከለከለን? እግዚአብሔር ይስጥ። እግዚአብሔር የለህም ተባለ። 67 68 ገባበት በድፍረት። ሶሻሊዝም ተባለ፣ ውሻሊዝም። እግዚአብሔር ያጥናሽ እናቴ። ከዛ በኋላ thank you በያለ thank you። ኧረ ተው። አንድ አባት እግዚአብሔር ይስጥልኝ በሉ። ምን ነው thank you thank you ያበዛችሁ? Thank you thank you ስትል ታንክ እንዳያዝብህ ሆነ። አይጉድ ሆነ። አሁንም ያው ነው ወገኖች። እግዚአብሔር ይስጥልኝ ነው የሚባለው። ልጅ ይስጥህ የሚል አለ ዛሬ? አስተውሉ። የታደለች 12 ወልዳ ክርስቶስ ሰምራ ጽላት ተቀርጾላታል፣ ገድል ተጽፎላታል፣ ሙት አስነስታለች። መንፈስ ቅዱስ ተመቻችተን ከተገኘን ወንድ አይልም ሴት አይልም፣ ስራውን ይስራ። እስቲ ተመቻቹለት፣ እግዚአብሔር ስራ ይስራ። በልጅ፣ በሚስት፣ በሃይማኖት፣ በሀገር፣ በአይን የላችሁም። ምን ነው የሚባለው? ቀጥሎ ያለው የሊቀ መላኩ የለም እንዴ ሰው? ልድገመው እንዴ? በልጅ፣ በሚስት፣ በአይን፣ በሀገር፣ በሃይማኖት ምን እየሰራ ነው? ቀልድ የለም። አልቀለዱም። በሚስቶቻቸው በልጆቻቸው አልቀለዱም። እናቱን አባሮ 30 ሰራተኛ ይፈረቅበታል። ዛሬ ተማሪ የተባለው እናቱን አባሮ እናቱን አስወጥቶ ተምሮ ተሞቶ አዋቂ ተሆኖ ተሞቶ በአንድ እናት ነው ያሳደጉን አባቶቻችን።
ቅድመ አያቶቻችን መፋታትን አያውቁም። ሞት ብቻ ነበረ ባልና ሚስት ይለይ ነበር። እንዲህ ያለ ፍርጃ ላይ መጥተናል። ብላኝላችሁ የተለያያችሁ ባልና ሚስት ባልተፈጠራችሁ፣ ሰው ባልሆናችሁ፣ ፊርማችሁን የቀደዳችሁ ዕለት ነው እድሜያችሁ የተቀደደው፣ ሰላማችሁ የተቀደደው፣ ክብራችሁ የተቀደደው፣ መንግሥተ ሰማያትን ቀዳችሁ የጣላችሁ ያልታደላችሁ እርጉሞች አልሰማችሁትም? ታምሯል። እግዚአብሔር በምድር የሚጠላው የሚፋቱ ባልና ሚስት። ወገኖች ሰው ሆነን እንኑር። ልመለስ ወደ ነገር። ምግብ መተው፣ ጥሉላት ምግቦች፣ ዘይትነት ያላቸው፣ ቅባትነት ያላቸው፣ ኃይል ሰጪ ምግቦችን መተው። ይሄ የሚሆነው ስጋችን ለመንፈስ ቅዱስ የተመቻቸ ሆኖ እንዲገኝ። የተመቻቸ መሬት ዛሬ አስፋልቱ ተጠርጎ ነቀነቅ ሳይል መኪና የሚፈሰው፣ ጉጣጉጡ ጉቶው ተነቃቅሎ መንገዱ ተስተካክሎ እኛም ጉጣጉጥ ኮረኮንች ሆነን እንዳንገኝ ለመንፈስ ቅዱስ እንድንመቻች በጾም መስተካከል፣ የሻከረውን ጠባይ፣ የሻከረውን ሰውነት፣ በዝሙት የናወዘውን፣ በውሸትና በሌብነት የናወዘውን ሰውነት ማስተካከል። የሚገርመው አዲስ አበባ መቼም ከታክሲ ወርደን ወይ ተሆነች ቦታ አለፍ ስንል በየበረንዳው የእንትና እንትኑ የሚሸጥበትን አየት ስናደርገው የሚገርመው ብርጭቆውና ሰውየው እኩል ቁጭ ብለዋል። እግዚአብሔር አያደርስ መድኃኔዓለም ክርስቶስ። ይህም ብርጭቆ ከቻይና ነው የሚመጣው፣ እዚሁ ነው የተሰራው። አሁን መጠጥ የምንጠጣበት ሰዓት ነው። ልክ ነው። ከመጠጥ ሱስነት ካላችሁ፣ ቅባትነት ካላችሁ፣ ሱስነት ካላችሁ ለይቶ መኖር ነው። ዛሬ ብቻ አይደለም፣ ሁሌም ክርስቲያን እዚህ ዓለም ደስታ የለውም። በፈተና ነው የምንኖር። ምንኖር ከሆነ ሰው ሆነን እነኚህን መተው። ጾም ማለት እኔ ቅዱስ ነኝና ቅዱሳን ሁኑ። እኔና እናንተ እኮ ዋጋ ተከፍሎብናል። በሕገ ኦሪቱ ማስታወሻ ይዛችሁ ጻፉ። ዘሌዋውያን 19 ቁጥር 2 እኔ ቅዱስ ነኝና ቅዱሳን ሁኑ። ዘሌዋውያን 20 ቁጥር 7 ቃሉ ያው ነው። እንደገና አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እኔ ቅዱስ ነኝና ቅዱሳን ሁኑ። በአዲስ ኪዳን እኔና እናንተ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ሥጋውን ቆርሶ ደሙን አፍስሶ ራሱን መስዋዕት አድርጎ ዋጋ ከፍሎብናል። በደሙ ተዋጅተናል። ስለዚህ ቅዱስ ነኝና ቅዱሳን ሁኑ እንዳለ በደሙ ቀድሶ የዕፀ በለስን ዕዳ ደምስሶ ሰው አድርጎናልና ቅድስናችሁን ጠብቁ፣ ቅዱሳን ሁኑ። በድንግልና ያላችሁት ድንግልናችሁን ጠብቁ። የሎጥ ልጆች ከሰዶምና ገሞራ እሳት የዳኑት ድንግልናቸውን ስለጠበቁ ብቻ፣ ሃይማኖት ያባታቸው። ዛሬ የሚያውኑ ድንግልናቸውን የጠበቁ ይሻገሯታል። ማናልፎሽ ናት ያለንባት ዘመን ከጭራ የቀጠነች። አባቶቻችን ከውስጥ ነበረ ወዛቸው። እናት ጎመኗን እንኳን ጨው ጨምረው ነው የሚበሉት። ዘይት መጨመር አቅቷቸዋል። ከአምላካቸው ስጋ ሲወፍር ከአምላክ እንዳይጣሉ፣ ስጋ ሲመቸው እኮ ልዝፈን፣ ልብላ፣ ልጠጣ፣ ላመንዘር፣ ዳንኪራ አድርገት እንደው ቅጡ ይጠፋዋል ስጋ ሲወፍር። አባቶቻችን ከወፈሩ መልስ ስጡኝ። ከወፈሩ ይኸውልህ ሲወፍር ትከሻው ከፍ ሲል ጡንቻው ሲወፍር የጎሪጥ ነው የሚያየው ወንድሙ። ሰው መናቅ ይጀምራል። ልቡ የሰባ ሰው ከባድ ነው። ልቡ ከሰባ ሰው ይሰውረን መድኃኒዓለም ክርስቶስ። በምድር ላይ ደግሞ እግዚአብሔር ይማርህ የማይባል በሽታ ውፍረት፣ ውዳሴ ከንቱ፣ ትዕቢት፣ እግዚአብሔር ይማርህ የማይባል በሽታ ስስት። አሁን የወፈረ ሰው የሚያስሮጠው ነገር ቢመጣ ምንድን ነው? እስቲ ይታያችሁ ወፍራም ሰው ምንድን ነው የሚሆነው? ኧረ ሩጫውን ተው፣ ቢታመም ቢስት እንዴት አድርጋችሁ ነው አንሶላውን የምትቀይሩት? ምንድን ነው የሚደረግ?
ምን ይሄ ውጦ ውጦ ውጣ ውጣ እዚህ መከራዬ ላይ ያለው። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ከዚህ ሰውረን መድኃኔዓለም ክርስቶስ። ኧረ ለሰው ማሰብ ነው፣ በመጠን መጉረስ ነው፣ መጥኖ መጉረስ ነው፣ ሸንቀጥ ብሎ መኖር ነው። የምን መዝረክረክ ነው? አጉል ሰዓት ነው። ሰው አናስቸግር። ክርስቲያን ለራሱ አይደለም የሚኖረው፣ ለወገኑ ነው የሚኖረው። እናስብ። ገንዘብ ብለን እንኖር። ገንዘብ ብለህ አትኖር። ገንዘብ ማለት ምን ማለት ነው? ቶሎ በል እንጂ ምን ማለት ነው? ገንዘብ ማለት ማስተዋል ማለት ነው። ገንዘብ አይደለም። ገንዘብ ስትሰጥም ቆጥረህ ስትቀበልም ቆጥረህ ገንዘብ ገንዘብ ብለህ ተቀበልክ። ምን ልትሰራበት? ቡና ቤት ምን ልትሰራበት? ዳንስ ቤት ምን ልትሰራበት? መጠጥ ቤት ይብላኝላችሁ። ይህን የምትሰሩ እግዚአብሔር ሀብት ሰጥቷችሁ መጠጥ ቤት፣ ዳንስ ቤት የምትሰሩ መሸታ ሻጭ አይጸድቅም ይላል መጽሐፈ ሲራክ 26። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃሉ ተብሎ አልተጻፈም። የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። የሚያዳምጡ መንግሥተ ሰማያት ይወርሳሉ አይልም። ዛሬ ቃለ እግዚአብሔሩ በሞባይሉ፣ በኮምፒውተሩ፣ በቴሌቪዥኑ ቤት ገብቶ ያን ዝግት የዘፈን ያን ዝግት ድራማ ልክ ስብከቱ ሲጀመር እንቅልፍ ይዞ ተልም ዘፈኑ ሲመጣ ቁልጭ ቀጥ ቁጭ። በማን ነው የምንቀልድ? ተውና አዳምጡ። እኛ ባናስተምራችሁ እንኳን መሳሪያው ቤት እያስተማራችሁ አልቋል ሰዓቱ።